ስናጣ ነው መፍጠር የምንጀምረው። ስንቸገር ነው creativity ያችን፣ የፈጠራ ችሎታችን እያደገ የሚመጣው። ስለዚህ እጦትን እንደ ጠላታችን ማየት የለብንም። እንደውም የ success ኣችን ባለውለቶች ያጣናቸው ነገሮች ናቸው እንድናድግ የሚረዱ። ሰው ካልተራመደ ይደናቀፋል እንዴ? ሰው ብድግ ብሎ ፍርጥ ይላል እንዴ? ካልተራመደ፣ ሮጥ ሮጥ ካላለ፣ ብድግ ብሎ ፍርጥ ከተቀመጠበት፣ የጤና ችግር ከሌለብን በስተቀር ከተቀመጥንበት መቼም ሄደን ፍርጥ አንልም። ስለዚህ መውደቅ ካለ እርምጃ ጀምረናል ማለት ነው። መደናቀፍ ካለ እንቅስቃሴ አለ ማለት ነው። ገብቷችኋል? ወደ ዓላማችን እየተጋን ነው ማለት ነው። ስለዚህ ከሰው ድጋፍ አትጠብቁ። የኔ ያልኩት ሰው፣ የኔ የምለው ሰው አጠገቤ አልቆመልኝም፣ እንደ ራሱ አድርጎ አልተንከባከበልኝም፣ አላገዘኝም ብላችሁ እንደዚህ አይነት ነገር ላይ መጠበቅ የለባችሁም። ሰው አሜሪካን ሀገር ተወልዶ አሜሪካዊ የሆነ እንዴት ይርበዋል? እንዴት የሚተኛበት ያጣል? ገብቷችኋል? እኔ በጣም በእውነት ይገርመኛል። ሀብታም ማለት by the way ብር ያለው ማለት አይደለም። Idea ው፣ ጭንቅላቱ ብዙ ማሰብ የሚችል ሰው ነው። ብር ያላቸው ስንት እኮ በእውነት ወይ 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 ባልተናገረ ባልተናገረ የሚባል ስንት ሰው እኮ አለ። ወይ ዝም ባለ፣ ወይኔ ቆይ ወይኔ እንደው ዝም ባለ፣ እንደዚሁ ዝም ባለ የሚባል ስንት ሰው አለ ወገኖቼ። በየቦታው ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ሸረሪት እኮ አስቸገረን በየቦታው። እንደምታይኝ ጋራጅ ውስጥ ነኝ ያለሁት። በእውነት ወገኖቼ ለምንድን ነው ጋራጅ ውስጥ የመጣሁት? ችን 2 ቀን ትላንትናና ዛሬ ስለ ዝቅ ብሎ ስለተነሱ፣ ስራን ዝቅ ብሎ የጀመሩ ሰዎች፣ በዓለም ላይ ከራሳቸው ከቤተሰባቸው አልፈው ለብዙ ሰው ስራ የፈጠሩ ሰዎች እነማን ናቸው ሲባል በእርግጥ ነው ብዙ አንድ ሁለት ሶስት የሰማናቸው ሰዎች አሉ። እንደዚህ ብዙ ሰው ግን ጋራጅ ውስጥ፣ ለዛውም አንዳንዶቹ የራሳቸው ጋራጅ ስላልነበራቸው ከሌላ ሰው ተበድረው ነው የጀመሩት ስራውን። እና በጣም በሚገርም አይነት ሁኔታ መአት መአት ሰው፣ ጄፍ ቤዞስ የአማዞን ባለቤት ጋራጅ ውስጥ ነው የጀመረው። በአንድ ጠረጴዛ፣ በአንድ ወንበር፣ በአንድ የማትረባ ኮምፒውተር። ዛሬ እንደዚህ በዓለም ላይ ከአንደኛ እስከ ሶስተኛ ሀብታም ሊሆን ማለት ነው። የጉግል ባለቤት ዛሬ እንደዚህ ዓለምን ሊቆጣጠሩት በጋራጅ ውስጥ ጀምረው ሁለት ሶስት አራት እያሉ እስከሚፈልጉት success እስከሚያገኙ ድረስ ጋራጅ ውስጥ ነበረ የሚሰሩት የነበረው። በጣም ሌላው የሚገርመኝ ስቲቭ ጆብስ፣ የሱ ታሪክ በጣም ያስለቅሰኛል። በጣም በእውነት ሰምታችሁት ካልሆነ ድጋሚ እንደገና አዳምጡት። እኔ 30 ጊዜ አዳምጨዋለሁ። 30 ጊዜ ያስለቀሰኝ ታሪክ ነው። የእሱ ታሪክ በጣም ውስጤን ይነካዋል። መራብን አይቶታል። መንከራተትን አይቶታል። ከስራ መባረርን አይቶታል። ከራሱ ስራ፣ ከራሱ ድርጅት፣ ራሱ በፈጠረው ድርጅት፣ ራሱ ባመጣው idea፣ ራሱ በቀጠረው፣ እሱ ቆንጆ ለእንደዚህ አይነት ስራ የሚሆን ጭንቅላት አለው ብሎ የቀጠረው የራሱ የሚያውቀው የሚያምነው ሰው ነው ከስራ ያባረረው ስቲቭ ጆብስን። እኔ በጣም በእውነት ከምነግራችሁ በላይ ውስጤን ይነካኛል። እና የዛራ ባለቤት፣ ዛራ በ14 ዓመቱ የዛራ ባለቤት ሞተረኛ እንደምንበለው አዲስ አበባ እቃ ሰው ሲገዛ delivery የሚሰሩት በሞተር፣ ያው traffic jam ስላለ በሞተረኛ ነው ቶሎ እቃ የሚላከው፣ ቶሎ እንዲደርስ ማለት ነው። እንደዚህ አይነት ስራ ነበር የሚሰራው በዛ ሰዓት። እና ሰው ሲያየው በጣም ቶሎ ቶሎ ልብስ መቀየር ይፈልጋል፣ ረከስ ያለ ልብስ መግዛት ይፈልጋል። ሲያየው እሱ የሚያስረክበው የነበረው ልብስ ወደድ ያሉ ልብሶች ነበሩ። ለዛ ነው እሱ እንደገና ረከስ ባለ አይነት መልኩ ለተጠቃሚው የሚፈልገውን አይነት fashionable የሆኑ ልብሶች በጋራጅ ውስጥ ከሶስት ወንድሞቹ ጋር ከሚስቱ ጋር ነበር ለመጀመሪያ ጊዜ መስራት የጀመረው። ከዛ በኋላ እያደጉ እያደጉ መጥተው አሁን እንደዚህ በዓለም ላይ ዛራ ሶስተኛ ባልሳሳት ሀብታም ድርጅት ማለት ነው። እና እኛ ሀበሾች ወገኖቼ ሁል ጊዜ በትልቁ የምናስበው ለምንድን ነው? ሁል ጊዜ አቅም ቢኖረኝ እኮ፣ ወይኔ እኔ እኮ የአቶ እንትና ልጅ በሆኑ እኮ፣ ወይኔ እኔ እኮ connection ስለሌለኝ ነው እንጂ ብለን አንቁም። ይህንን ልላችሁ ነው የመጣሁት ወገኖቼ። Idea ው ካላችሁ ዛሬ idea ነው ሰውን ሀብታም፣ ለሌላ ሰው ስራ። ሀብታም ማለት by the way ብር ያለው ማለት አይደለም። Idea ው ጭንቅላቱ ብዙ ማሰብ የሚችል ሰው ነው።
ብር ያላቸው ስንት እኮ በእውነት ወይ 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 ባልተናገረ ባልተናገረ የሚባል ስንት ሰው እኮ አለ። ወይ ዝም ባለ፣ ወይኔ ቆይ ወይኔ እንደው ዝም ባለ፣ እንደዚሁ ዝም ባለ የሚባል ስንት ሰው አለ ወገኖቼ። ሀብታም ማለት ራሱን አስተዳድሮ ቤተሰቦቹን አስተዳድሮ ለሌላ ሰው የስራ እድል የሚፈጥር፣ ሌላውን የሚያበላ ማለት ነው። ሀብታም ሌላውን የሚያስተዳድር፣ የብዙ ሰው ችግር የሚቀርፍ ማለት ነው ሀብታም ማለት ወገኖቼ። እና ይህን ለማድረግ የሚያስፈልገን የላችሁ እንደዚች አይነት የተፋፋቀች፣ ያረጀች፣ የማትረባ ጠረጴዛ። በሁለተኛ ደረጃ ደግሞ እቺ ወንበር እንደውም በዛች፣ ከዚች ያነሰች ወንበር እንደውም እንድትመቸን ያህል እንደዚች አይነት ወንበር ቁጭ ብለን የማትረባ ኮምፒውተር። ዋናው ወንበሩ ላይ አይደለም idea ው፣ ዋናው ጠረጴዛው ላይ አይደለም idea ው፣ ጭንቅላታችን ላይ እዚህ ውስጥ ያለው ነገር ነው የሚፈለገው። ትምህርቱ እንዳለ፣ ቋሚ ስራችንን የምንተዳደርበት እንዳለ፣ ቤተሰቦቻችንን ወጪዎቻችንን cover የምናደርግበት እንዳለ ሆኖ ህልም የሚባል ነገር መኖር አለበት። ህልም የሚባል ነገር ዋጋችን ነው። በቃ ይሄንን አደረኩ የምንለው ነገር። ራስን ማስተዳደርማ ማንም ሰው እኮ ያስተዳድራል። ሁሉም በየአቅሙ እንጨት ሰብስባ የምትሸጥም እናት ራሷን ታስተዳድራለች፣ እንደ አቅሟ ልጆቿን ታበላለች፣ እንደ አቅሟ ቤት አላት፣ እንደ አቅሟ ሁሉም ነገር አላት። በዚያውም ልክ ደግሞ ሌላ የተለያዩ ስራ የሚሰሩም ደግሞ እንደ አቅሜቲ ሁሉም በአቅሙ ቤተሰብ ያስተዳድራል። ህልም ግን ከራስ አልፎ ሌላ ሰው ጋር የሚደርስ ነገር ነው። ይሄ ስቲቭ ጆብስ ብለን እንዳንል በጣም የሚናገራቸው ነገሮች ያው መቼም በዓለም ላይ በጣም ሁላችንም ስለምናውቀው እሱን እንደ example ጠርቼዋለሁ። አንዳንዶቻችን እዚህ ሀገር ያሉትን ሰዎች ብጠራላችሁ አታውቁትም። ስለዚህ በዓለም ላይ ሁላችንም የምናውቀው ብዬ ነው የጠራሁት። እና አንዳንዴ ደግሞ የሚገርመኝ part ሰው አሜሪካን ሀገር ተወልዶ አሜሪካዊ የሆነ እንዴት ይርበዋል? እንዴት የሚተኛበት ያጣል? ገብቷችኋል? እኔ በጣም በእውነት ይገርመኛል። ይሄ እሱ ነፍሱን ይማረውና ስራ የተባረርኩበት ወቅቶች ዛሬ አፕል እንዲደርስ እዚህ ቦታ የረዱኝ እነዛ ወቅቶች ናቸው። እንኳንም ተባረርኩ ያኔ ይላል። ለምን በእልህ ጭራሽ እንደገና ከራሴ ጋር በመወዳደር በጣም ጠንክሬ የሰራሁበት፣ የፈጠራ ችሎታዬን የተጠቀምኩበት ወቅት ነው ይላል። እና በጣም ይገርማችኋል። አንዳንዴ አንዳንድ obstacle ኦች በህይወታችን ላይ ለበለጠ ነገር ሊያዘጋጁን እንጂ ሊያጠፉን አይደለም የሚመጡት። ለበለጠ አንድ step ወደፊት ሊያስኬዱን እንጂ። እንዴት እናንተ መልካም አዲስ ነገር ይዛችሁ ሰዎች appreciate እንዲያደርጋችሁ ትፈልጋላችሁ? አዲስ ነገር ይዛችሁ ስትነሱ logic ዙሪያችሁን ባዶነት ነው የሚወርሳችሁ። ብቻችሁን ነው የምትቆሙት። ብቻችሁን ስትቆሙ ነው ደግሞ እግዚአብሔር በዛ ቦታ ላይ ክንዱን የሚያሳያችሁ፣ አምላካችሁ ክንዱን የሚያሳያችሁ። ይህንን በጣም በእርግጠኝነት የምናገረው ነገር በህይወቴ በጣም ብዙ ጊዜ ያየሁት ነገር ነው ወገኖቼ። ስለዚህ ከሰው ድጋፍ አትጠብቁ። የኔ ያልኩት ሰው፣ የኔ የምለው ሰው አጠገቤ አልቆመልኝም፣ እንደ ራሱ አድርጎ አልተንከባከበልኝም፣ አላገዘኝም ብላችሁ እንደዚህ አይነት ነገር ላይ መጠበቅ የለባችሁም። ገብቷችኋል? ስለዚህ ሁል ጊዜ አጀባው የሚበዛው ሆ ተብሎ የሚጨፈጨፍበት ቦታ ነው። ሁል ጊዜ ሆ ብሎ የሚካሄድበት ቦታ ላይ እዛ አይደለም። የራሳችሁን ነገር ይዛችሁ ለየት ብላችሁ በመልካምነት የምትወጡት፣ ለብዙ ሰው የምትተርፉት እንደዛ አይነት ግርግር ላይ አይደለም። ብቻችሁን ስትቆሙ ነው። ገብቷችኋል? እና ይሄ በጣም ትኩረት ልናደርግበት የሚገባ፣ በጣም ብዙ ሰዎች ብዙ ውጣ ውረድ፣ መደናቀፍ እኮ ሰው ካልተራመደ ይደናቀፋል እንዴ? ሰው ብድግ ብሎ ፍርጥ ይላል እንዴ? ካልተራመደ፣ ሮጥ ሮጥ ካላለ፣ ብድግ ብሎ ፍርጥ ከተቀመጠበት፣ የጤና ችግር ከሌለብን በስተቀር ከተቀመጥንበት መቼም ሄደን ፍርጥ አንልም። ስለዚህ መውደቅ ካለ እርምጃ ጀምረናል ማለት ነው። መደናቀፍ ካለ እንቅስቃሴ አለ ማለት ነው። ገብቷችኋል? ወደ ዓላማችን እየተጋን ነው ማለት ነው። ሁል ጊዜ እለት እለት ቀናችንን እንጠቀምበት። እለት እለት ጊዜ እድሜያችን ነው። በእድሜያችን በእውነት ለህሊናችን የሚያረካንን ነገር፣ of course ቋሚ ስራዎቻችን አሉ። ቤተሰብ እናስተዳድርበታለን፣ ወጪዎቻችንን cover እናደርግበታለን። ሁሉም እንደ አቅሚቲ የሚያስገባት የራሱ የሆነች ገቢ አለችው። ከዛ በተረፈ ደግሞ ሰው ጋር ሊደርስ የሚችል፣ ሰው ሊረዳ የሚችል ነገር፣ ከዛ በተረፈ ደግሞ ወደ ተሻለ ነገር ሊያደርሰን የሚችል፣ ሁል ጊዜ አንድ አይነት ስራ ላይ focus ማድረግ የለብንም። ህልም የሚባል ነገር አለ። Of course ስራችንን እየሰራን፣ ትምህርታችንን እየተማርን ህልማችንን እንዴት አድርገን እንደምናከናውን ጸንተን ልንተጋ ይገባል። ይሄ በጣም አደራ አደራ የምላችሁ ነገር ነው። ከትንሽ መነሳት አያስፈራችሁ። ሁሉም ከትንሽ ነው የተነሳው። በጣም ሳልናገር የማላልፈው ነገር የዛሬ ዓመት ልጄ ስልክ ግዢልኝ አለኝ። አልገዛልህም አልኩት። High school ካልገባህ አልገዛልህም። አሁን በጣም እኔ ፈቃደኛ አይደለሁም አልኩት። መስራት እችላለሁ አለኝ። ስራ መስራት፣ ስልክ ራሴ ራሴ እንድሰራ የሚያስፈልገኝን እቃዎች ትገዙልኛላችሁ እኔ የምዛችሁን ስል እንገዛልሃለን አልኩት። የአባቱን የተሰባበሩ አራት ሶስት ስልኮች ወሰደ። አማዞን ላይ የሚያስፈልጉትን piece ኦች order አደረገ። የራሱን ስልክ እግዚአብሔር ምስክሬ ነው በራሱ ሰራ እና በጣም በእውነት ፕሮፌሰሮቹ እንዴት እንደገረማቸው፣ ኢትዮጵያ ሲሄድ ወገኖቼ፣ ዘመዶቼ፣ ቤተሰቦቼ እንዴት እንደገረማቸው። እጦት የለም የምትባለዋ ነገር እዚህ ጋር የሆነ click የምታደርግልን ነገር አለች። ስናጣ ነው መፍጠር የምንጀምረው። ስንቸገር ነው creativity ያችን፣ የፈጠራ ችሎታችን እያደገ የሚመጣው። ስለዚህ እጦትን እንደ ጠላታችን ማየት የለብንም። እንደውም የ success ኣችን ባለውለቶች ያጣናቸው ነገሮች ናቸው እንድናድግ የሚረዱን። በተለይ አሁን ብዙ ነገር ወገኖቼ ከኛ ከኢትዮጵያኖች ይጠበቅብናል። በርቱልኝ። ብዙ ጊዜ እኔ ከነጮቹ ጓደኞቼ ጋር ስንወጣ በተለያየ አይነት ሁኔታዎች ውስጥ "No, no, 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 ይህንን ነገር እኔ አልወድም" የምላቸው ነገሮች አሉ እና ጀመረች ጀመረች ደግሞ ምናምን የሚሉት ነገር አለ። እኔ አልፈራም፣ like አልሳቀቅም። ምክንያቱም በህሊናዬ የሚወቅሰኝን ነገር ማድረግ ወይንም ደግሞ ከኔ ከአደግኩበት ስነ ምግባር ጋር የማይመሳሰል ነገር ውስጥ መግባት አልፈልግም እና ጓደኝነት አከብራለሁ፣ ጓደኝነት እወዳለሁ። ግን participate የማደርግባቸው ነገሮች አሉ፣ participate የማላደርግባቸው ነገሮች አሉ እና ልንመርጥ ይገባል። Society ው ያደረገውን ነገር በሙሉ ልክ ነው ብሎ ህይወታችን ውስጥ ማስገባት የለብንም። መምረጥ የሚባል ነገር አለ። ከ society ው ጋር ዝም ብሎ በነፈሰበት መንፈስ የለብንም። ይሄ በጣም አደራ አደራ ልላችሁ፣ ምክንያቱም ከኛ አልፎ ለልጆቻችንም ይሄንን ልናስተምር የሚገባን ነገር፣ ምክንያቱም በሰው አይምሮ የመኖር መኖር ማለት የቁም ሞት ማለት ነው። የራሳችንን አይምሮ ገለነዋል፣ አትረባም፣ ረግጠነዋል፣ በቃ ጭፍልቅ አድርገነዋል፣ ዋጋ ቢስ ነህ ብለን በሰው አይምሮ ነው እየሄድን ያለ ነው። ይሄ ደግሞ ትክክል አይደለም። መኖር ማለት በራስ ምርጫ እና ደስ የሚለንን ከህሊናችን ጋር ካደግንበት ስነ ምግባር ጋር የሚሄደውን ይዞ ሁሉ ነገር በልኩ ሲሆን ነው እንጂ እንደው በቃ ይሄ ዓለም ስላበደ ከዓለም ጋር ማበድ የለብንም። ምኞትን በልብ የሚያስቀምጥ አምላክ ራሱ እንደገና ስኬትንም የሚሰጥ አምላክ ነው እና ምኞታችሁን ለምትጓጉለት ነገር፣ ለምትፈልጉት ነገር እስከ መጨረሻ ድረስ ዋጋ ክፈሉ። የእግዚአብሔርን ክንድ ታዩበታላችሁ። በርቱ ወገኖቼ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ወገኖቼ።